ስኳር በሽታን ልክ እንደ እንስሳት ማቆያ ውስጥ እንዳለ አንበሳ አድርጋችሁ አስቡት። ለምሳሌ 6 ኪሎ። ስለ ጤፍ እያነበብኩ፣ ቪዲዮችን እያየው አንድ ፈረንጅ ስለ ጤፍ የሚሰጠው ማብራሪያ ሰምቼ ገርሞኝ ነበርና እሱን እስቲ ላጋራችሁ። እነዚህን ጉዳቶችን ለመቆጣጠርና ለማስቀረት መጀመሪያው ስኳር በሽታውን ልክ እንስሳት ማቆያ ውስጥ እንዳለው አንበሳ አድርጋችሁ አስቡትና እንደዛው መቆጣጠር ያስፈልጋል። ጤፍ ምለው ቃሉ ከየት መጣ? እስቲ የምታውቁት honest ሆኖና ጤፍ ማለት ከየት የመጣ ነው ቋንቋው? እንግዲህ ይሄንን እኔ ከፈረንጅ ነው የሰማሁት። የአማርኛ አስተማሪ ከእንግሊዝ ሲመጣ ማለት ነው። የአንድ ምግብ ጤናማነት መለኪያው እነዚህ ነገሮችን አንድ ላይ የያዘ ምግብ ምን ሊሆን ይችላል? አገልግሎን እንክፈተው እስቲ። ስኳር በሽታን ለመቆጣጠር ሐኪም ቤት መሄድ ብቻ በቂ አይደለም። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰብ የሆናችሁት፣ እንደምን ቆያችሁኝ? ለቻናሌ አዲስ የሆናችሁ ካላችሁ እኔ ዶክተር ደስታ እባላለሁ። እንደዚህ ጠቃሚና ትምህርታዊ የሆኑ በተለይ ከስኳር በሽታ ጋር የተያያዙ የጤና መረጃዎቹን እያዘጋጀው እያቀረብኩ እገኛለሁ። አዲስ የሆናችሁት ለመከታተል እንዲመቻችሁ subscribe ማድረጋችሁን እንዳትረሱ። ቪዲዮን ከወደዳችሁት ደግሞ like፣ ይህንን ቪዲዮ እጅግ በጣም የሚፈልጉ ሰዎች ስለሚኖሩ share አድርጉላቸው። ዛሬ አንድ ስለ ስኳር በሽታ ማወቅ ያለባችሁትን ነገር አጋራችኋለሁ። ስኳር በሽታን ልክ እንደ እንስሳት ማቆያ ውስጥ እንዳለ አንበሳ አድርጋችሁ አስቡት። ለምሳሌ 6 ኪሎ ላይ ያለው አንበሳ እንደፈለገ ከማቆያ ውስጥ መውጣት አይችልም። ምክንያቱም በተለያዩ ብረት ወይም አጥር ውስጥ ተከልክሎ ስላለ ማለት ነው። ከዛ ወጥቶ ማንንም ሰው ሊያጠቃ አይችልም፣ ወይም ሰላም ሊረብሽ ወይ አካባቢውን ሊያውክ አይችልም። ምክንያቱም በአጥሩ ተከልክሎ ስለሚቆይ ማለት ነው። ነገር ግን ከዛ ቢያመልጥስ የሰው ሕይወት ሊያጠፋ ይችላል። አካባቢውን ሊረብሽ ሊያውክ ይችላል። በጣም ሰላምን ሊያሳጣ ይችላል። ስኳር በሽታን እንደዛ አስቡት። ስኳር በሽታ አንድ ሰው ካልተቆጣጠረው የተለያዩ ሰውነት ክፍል ላይ ጉዳት ሊያስከትል ይችላል። ከጭንቅላት ጀምሮ እንግዲህ ስኳር በሽታ ከጭንቅላት እስከ እግር ጫፍ ድረስ ነው ይጎዳል ተብሎ የሚታመነው። ይህ ማለት አንጎል ውስጥ አንጎል ክፍል፣ ነርቭ፣ የደም ስሮችን ስርዓት፣ ልብ፣ ኩላሊት፣ ጉበት፣ አንጀት፣ መራቢያ አካላት፣ አጥንት፣ ቆዳ እና እንዲሁም እግር ላይ የተለያዩ ተጽዕኖችን ሊያስከትል ይችላል። ስለዚህ እነዚህን ጉዳቶችን ለመቆጣጠርና ለማስቀረት መጀመሪያው ስኳር በሽታውን ልክ እንስሳት ማቆያ ውስጥ እንዳለው አንበሳ አድርጋችሁ አስቡትና እንደዛው መቆጣጠር ያስፈልጋል። ከተቆጣጠርን ሰላም ነው። ሰውንም ሊያጠቃ አይችልም። የአካባቢውን ሰላምም ሊረብሽና ሊያውክ አይችልም። እንደዛውም አንድ ሰው ስኳሩን በትክክል ከተቆጣጠረ ችግሮቹን ሊያስወግድ ይችላል ማለት ነው። ነገር ግን ስኳር በሽታን ለመቆጣጠር ሐኪም ቤት መሄድ ብቻ በቂ አይደለም። መድኃኒት መጠቀም ብቻ በቂ አይደለም። እጅግ በርካታ ብዙ ነገሮች አሉ። ይሄን በተደጋጋሚ በእያንዳንዱ ቪዲዮዎች ላይ አነሳለሁ፣ ምክንያቱም አስፈላጊ ስለሆነ። የመጀመሪያውና አንደኛው አመጋገብ ላይ ትኩረት ማድረግ፣ አመጋገብን ማስተካከል ይፈልጋል። በመቀጠል የሰውነት ክብደት መቀነስ፣ የአካል ብቃት እንቅስቃሴ አዘውትሮ መስራት፣ በቂ እረፍትና ጭንቀት፣ ውጥረት ማስወገድ፣ እንቅልፍ በቂ መተኛት፣ እንዲሁም ደግሞ የሚወሰድ መድኃኒት በሐኪም የታዘዘ ካለ ጊዜውን ጠብቆ መውሰድ ያስፈልጋል። እነዚህን ነገሮችን በሚገባ አንድ ሰው የሚያደርግ ከሆነ ስኳር በሽታ ለመቆጣጠር ብዙ ላይቸገር ይችላል። ዛሬ የምናየው የሀገራችን ባህላዊ ምግብ ሆኖ ለስኳር በሽታ ታማሚዎች እጅግ በጣም ተመራጭ የሆነው ምግብ ነው discuss የምናደርገው። ስለዚህ ይሄ ምግብ እዚህ አገልግል ውስጥ አለ ብለን እናስብና ይህንን ምግብ ለመስራት አስፈላጊ የሆኑ ነገሮች አሉ። አንደኛው ጤፍ ነው፣ እንጀራ አለው ይሄ ምግብ። እንደገና ምስር ወጥ ሊኖርበት ይችላል። Lentils የምንላቸው ሊኖርበት ይችላል። ሽሮ ወጥ፣ chickpeas፣ beans፣ pea፣ እነዚህ ሽምብራ፣ ሽሮ ሊኖር ይችላል። የባቄላ፣ የአተር፣ ፎሶሊያ፣ green beans የሚለው ሊኖርበት ይችላል። ክክ አልጫ፣ turmeric፣ split peas አብረው ማለት ነው ሊኖርበት ይችላል። ጎመን፣ salad፣ ቃሪያ፣ ቀይ ስር፣ ሽንኩርት፣ አትክልት ወጥ እንደ cabbage፣ ካሮት የመሳሰሉት ሊኖሩበት ይችላል። ጾም ካልሆነ ደግሞ ቅቤም ሊኖርበት ይችላል። ዘይት ሊኖርበት ይችላል። እነዚህ ነገሮችን አንድ ላይ የያዘ ምግብ ምን ሊሆን ይችላል? አገልግሎን እንክፈተው ውስጥ ስንከፍተው ይህንን ይሰጣል። ይሄ ምግብ እንግዲህ በየአይነት ነው። እጅግ በጣም የምወደው ምግብ አይነት ነው። ስለ አመጋገብ በደንብ ለማወቅ ጥረት ከማድረግም በፊት የምወደው ምግብ ነው። አብዛኞቻችን የምናውቀው ነው። ነገር ግን ለስኳር በሽታ እንዴት ተመራጭ ሆነ? ውስጡ ያሉትን ነገሮችን እያንዳንዱን እስቲ እንያቸው። ከእንጀራ ጀምሮ እንጀራ ውስጥ እንግዲህ ጤፍ አለ። ጤፍ እንግዲህ grains ጥራጥሬ ከሚባሉ ምግቦች ውስጥ የሚመደብ ነው። ከዓለማችን ከሚገኙ ጥራጥሬዎች በ size ኡ በመጠኑ በጣም ዝቅተኛ የሆነ ጥራጥሬ ነው። ስለ ጤፍ እያነበብኩ ቪዲዮችን እያየው አንድ ፈረንጅ ስለ ጤፍ የሚሰጠው ማብራሪያ ሰምቼ ገርሞኝ ነበርና እሱን እስቲ ላጋራ።
ጤፍ ምለው ቃሉ ከየት መጣ? እስቲ የምታውቁት honest ሆኖና ጤፍ ማለት ከየት የመጣ ነው ቋንቋው? እንግዲህ ይሄንን እኔ ከፈረንጅ ነው የሰማሁት። የአማርኛ አስተማሪ ከእንግሊዝ ሲመጣ ማለት ነው። ጤፍ ምለው ቃል ጠፋ ከምለው ከአማርኛ ቋንቋ ነው የመጣ። ጠፋ የተባለበት ዋና ምክንያት size ኡ መጠኑ እጅግ በጣም አነስተኛ ስለሆነ ነው። እውነት ነው። ጤፍ በዓለማችን በመጠን ወይም በ size ዝቅተኛ የሆነ ጥራጥሬ ነው። Size ኡ አነስተኛ ይሁን እንጂ የሚሰጠው ጥቅም ግን እጅግ በጣም ከፍተኛና ኃይለኛ ነው። በጣም ብዙ ነገሮች አሉበት። ስለዚህ ይሄ ፈረንጅ እንግዲህ ጤፍ ምለው ቃል የመጣው ጠፋ ከምለው ከአማርኛ ነው፣ size ኡን ለመግለጽ የተጠቀሙት ነው ስል እንግዲህ ነገሮቹ ሲገጣጠሙ ራሴን ታዝቤ ታውኩት እላችኋለሁና ጤፍ እጅግ በጣም ብዙ ንጥረ ነገሮች አሉበት በውስጡ። ልጅ ሆነን እንግዲህ እንደምናውቀው ጤፍ በ iron በጣም እንደበለጸገ እናውቃለን። አሁን አሁን ግን ሌሎች ጥናቶች በመደረግ እጅግ በጣም ብዙ ንጥረ ነገሮችን ከመያዙ የተነሳ እየተሻሙብን ነው ያሉት። አሜሪካ ውስጥ አሁን ሆሊውድ ውስጥ super food በመባል ይታወቃል። ብዙ celebrity ዎች እየተረባረቡ ነው የሚገኙት። እንደውም ከሌሎች ጥራጥሬዎች ጋር ሲነጻጸር ዋጋው by the way ውድ ነው ነው የሚባለው። ይህ የሆነበት ምክንያት ውስጡ በጣም ብዙ ንጥረ ነገሮች አሉ። በተለይ amino acid ኦች፣ ለምሳሌ ፕሮቲን አለበት። Lysine የተባለ amino acid አለው። ይህ lysine amino acid ሌሎች ንጥረ ነገሮችን ሰውነታችን ውስጥ ለመስራት በጣም አስፈላጊ የሆነ ከምግብ ብቻ የሚገኝ essential amino acid የምንላቸዋል። Essential የምንላቸው ከምግብ ካላገኘን ሰውነት ማዘጋጀት የማይችላቸውና ለእጥረት ሊያጋልጡ የሚችሉ የ amino acid አይነቶች ናቸው ማለት። ይህንን ከጤፍ ውስጥ እናገኛለን። እንዲሁም ደግሞ ቅድም እንዳልኳችሁ ብዙ ሚነራሎች አሉበት። Iron አለበት፣ ካልሽየም፣ manganese፣ phosphorus፣ copper፣ አልሙኒየም፣ barium የተባሉ ሚነራሎችን ይዟል። Iron እንግዲህ ለደም ማነስ፣ አንድ ሰው የደም ማነስ ችግር ካለበት በተለይ ቀይ ጤፍ ቢጠቀም ይመከራል። ስለዚህ ለደም ዝውውር፣ ለደም ማነስ ጤፍ በጣም ጠቃሚ ነው ማለት ነው። በተጨማሪ copper አለበት። Copper እንግዲህ ለተለያዩ energy metabolism፣ እንግዲህ የስኳር በሽታ ጋር ተያይዞ አንዱ ችግር የምግብ መፈጨት ወይም የ metabolism ችግር፣ so energy metabolism ላይ involved ነው። Growth and repair፣ እድገት ላይ፣ የተለያዩ enzymatic reaction ኖች ላይ፣ የነርቭ ስርዓት ላይ፣ የቀይ ደም ሴሎች እድገት ላይ ይሳተፋል copper። ስለዚህ copper ም ከጤፍ ውስጥ እናገኛለን ማለት ነው። ጤፍ ለስኳር በሽታ እንዴት ነው? አንድ ምግብ ስኳር በሽታ ላይ ያለውን ተጽዕኖ አራት ባህሪዎች ላይ test እናደርጋለን። አንደኛው የደም ስኳር መጠን ይጨምራል ወይ? ሁለተኛው chronic inflammation ወይም inflammation የሚቀንስበት ሂደት አለ ወይ? በሶስተኛ ደረጃ የደም ኮሌስትሮል መጠንን ይቀንሳል ወይ? እንዲሁም ደግሞ በአራተኛ ደረጃ oxidative stress፣ በሰውነት ውስጥ ሊከሰቱ የሚችሉ ውጥረቶች አሉ። እነዛን ውጥረቶችን የሚያረግቡበት ሂደት አለ ወይ? በእነዚህ criteria ዎች ምግቦችን ለስኳር በሽታ ተመራጭ ናቸው ወይ አይደሉም እያሉ ልንከፋፍላቸው እንችላለን። በዚህ መሰረት የደም ስኳር መጠን ይጨምራል። ጤፍ glycemic index የምንለው ሀሳብ አለ። Glycemic index ማለት አንድ የተመገብነው ምግብ የደም ስኳር መጠን በምን ያክል መጠን ከፍ ያደርጋል የሚለውን በቁጥር የሚለካ ስርዓት ነው። በዚህ መሰረት glycemic index ኣቸው ከ0 እስከ 55 ያሉት አነስተኛ፣ ከ55 እስከ 69 ያሉት መካከለኛና ከ70 በላይ የሆኑት ከፍተኛ የሆነ glycemic index ያላቸው ተብሎ ይከፈላሉ። ጤፍ እንግዲህ glycemic index ኡ ከ55 በላይ ነው፣ 60 አካባቢ የሚጠጋ ነው። ስለዚህ moderate የምንለው መጠነኛ የሆነ የደም ስኳር መጠን ላይ ተጽዕኖ የሚያሳድር ምግብ ነው። ስለዚህ ምንድን ነው የሚቀጥለው? Glycemic load የሚል ሀሳብ አለ። ይሄ ምን ያክል መጠን ወስደን ወይም የምግብ መጠኑን ከወሰድን በኋላ የደም ስኳር መጠን ይጨምራል። Load carbohydrate amount ኡን consider የሚያደርግ የመለኪያ criteria ነው። በዚህ መንገድ ስንሄድ ጤፍ መጠነኛ የሆነ ተጽዕኖ ደም ስኳር መጠን ላይ ስላለ መጠኑን መቀነስ ያስፈልግናል። አንድ ሰው አንድ እንጀራ ሙሉ የሚመገብ ከሆነ በእርግጠኝነት ከሌሎች ነገሮች ጋር ተደማምሮ የደም ስኳር መጠን ከፍ ሊያደርግ ይችላል። ስለዚህ መጠን መቀነስ ያስፈልጋል ማለት ነው። በሁለተኛ ደረጃ inflammation ይቀንሳል ወይ? Inflammation የሚቀንስበት ሂደቶች አሉ። ምክንያቱም ከሌሎች ጥራጥሬዎች በተለየ ሁኔታ ጤፍ በውስጡ ቫይታሚን ሲ አለው፣ ሌሎች antioxidant ኦች አሉት። ከዚህ የተነሳ inflammation የመቀነስ አዝማሚያ ስላለው ተመራጭ ነው የሚሆነው ማለት ነው። ሌላው ኮሌስትሮል መጠንን እንዳይጨምር ሊያደርግ ይችላል ወይ? በውስጡ ያለው ቅባት መጠናቸው አነስተኛ ነው በአንደኛ ደረጃ። በሌላ በኩል ደግሞ ጤፍ በውስጡ ብዙ ፋይበር አለበት። በፋይበሩ ምክንያት በአንደኛ ደረጃ የደም ስኳር መጠን እንዳይጨምር ያደርጋል። በሁለተኛ ደረጃ ፋይበር ስኳርን ብቻ ሳይሆን ቅባቶች ወደ ደም ስር ውስጥ ዘው ብሎ እንዳይገቡ፣ እንደ ልባቸው እንዳይዘዋወሩ ወይ እንዳይገቡ እንደ net አጣብቆ አንጀት ውስጥ ያቆየዋል። ስለዚህ የመጥፎ ወይም ጎጂ የሆኑ ኮሌስትሮሎችን ለምሳሌ low density lipoprotein፣ triglyceride የምንላቸው ደም ውስጥ ቀጥ ብሎ እንዳይገቡ control ያደርጋል ማለት ነው በፋይበሩ መጠን። ከዚህም የተነሳ ጤፍ ተመራጭ ነው ማለት ነው። ሌላው oxidation ን ውጥረትን ይቀንሳል ወይ? Of course፣ ምክንያቱም ቫይታሚን ሲ ያለበት፣ antioxidant የሆኑ ሌሎች ነገሮችም ስላሉበት oxidation ወይም oxidative stress ን ስለሚያረግብ በእነዚህ criteria ዎች ጤፍ ተመራጭ። Consider ማድረግ ያለባችሁ ወይም ማወቅ ያለባችሁ መጠን ልብ ማለት ያስፈልጋል ማለት ነው። ስለዚህ በየአይነትን ምግብ ውስጥ ካሉ ነገሮችን እያየን ያለ ነው። ዋናው ጤፍን አይተናል። በሚቀጥለው አትክልት። አትክልት እስቲ በእነዚህ በአራቱ criteria የደም ስኳር መጠን ይጨምራሉ ወይ? Inflammation ያደርገዋሉ ወይ? ኮሌስትሮል መጠንስ፣ እንዲሁም oxidative stress። አትክልት ያለ ምንም አይነት ስጋትና ጥርጣሬ ከፍተኛ የሆነ ጥቅምና ተጽዕኖ አላቸው በእነዚህ በአራቱም heading ብናያቸው ማለት ነው። ለዚህ ነው የአሜሪካ የስኳር በሽታ ማህበር ወይም American Diabetic Association ማንም ሰው በአትክልት ምርጫ ሊሳሳት አይችልም የሚሉት ለዛ ነው። Almost አብዛኞቹ፣ ሁሉም በሚባል ደረጃ አትክልቶች ተመራጭ ናቸው። ምክንያቱም በአንደኛ ደረጃ ዝቅተኛ የሆነ ካርቦሃይድሬት መጠን ስላላቸው የደም ስኳር መጠንን አይጨምሩም። በሁለተኛ ደረጃ በውስጣቸው ብዙ anti inflammatory የሆኑ ኬሚካሎች አሉ። እነዚህ phenols የምንላቸው፣ phenols በእጽዋትና በፍራፍሬዎች ውስጥ የሚገኙ anti inflammatory እና antioxidant የሆኑ ንጥረ ነገሮች ናቸው። እነዚህ ንጥረ ነገሮች የሚገኙት በተለያየ color ባላቸው ምግቦች፣ አረንጓዴ ሊሆን ይችላል፣ ቢጫ ሊሆን ይችላል፣ ቀይ ሊሆን ይችላል። እነዚህ ፍራፍሬዎችና አትክልት color ኣቸው የተቀያየረበት ምክንያት በእነዚህ ingredient ኦች ምክንያት ነው፣ በ phytochemicals ምክንያት ነው። ስለዚህ አንድ ሰው ምግብን ሲመገብ የተለያዩ color ያለውን ነገር ሳህን ላይ ቢያስቀምጥ ተጠቃሚ ይሆናል የሚባለው ለዛ ነው። ምክንያቱም እነዚህ antioxidant ኦች ወይ anti inflammatory ነገሮች የስኳር በሽታ ሂደትን ስለሚቀንሱ፣ ውስብስብ ችግሮችን ስለሚያስቀሩ ተመራጭ ናቸው ማለት ነው። ስለዚህ አትክልቶች በአንደኛ ደረጃ አነስተኛ የሆነ ካርቦሃይድሬት አላቸው፣ ብዙ ፋይበር አላቸው፣ ቫይታሚን ሲ፣ phytochemical ኦች አላቸው፣ ሚነራል አላቸው። ስለዚህ ተመራጭ ነው የሚሆኑት ማለት ነው። ሶስተኛው ነገር በየአይነት ውስጥ ያለው ሽሮ፣ ምስር፣ ክክ ሊሆን ይችላል። እነዚህ legumes ብለን የምንከፋፍላቸው የምግብ ክፍሎች ናቸው። Legumes የምንላቸው እንግዲህ ከሽምብራ፣ ባቄላ ሊሆን ይችላል፣ ምስር፣ ክክ ነገሮች፣ እነዚህ በሙሉ legumes ናቸው። Legumes ቁጥር አንድ የሚታወቁበት በፋይበር መጠናቸው፣ they are number one rich source of fiber። ስለዚህ legumes ን ምግብ ውስጥ ማካተት፣ ፋይበር ደግሞ የደም ስኳር መጠን እንዳይጨምር፣ የደም ኮሌስትሮል መጠን እንዳይጨምር ከፍተኛ የሆነ ተጽዕኖ አለው። የአንድ ምግብ ጤናማነት መለኪያው በፋይበር፣ በተለይ ወደ ስኳር በሽታ ከመጣ። ከስኳር በሽታ በተጨማሪ ሌሎች በርካታ የሆኑ ጥቅሞች አሉ ፋይበሮች የሚሰጡት ማለት ነው። ስለዚህ በእነዚህ በአራት heading ብናያቸው በ inflammation ኑ blood sugar level spike ያደርጋል ወይ፣ ኮሌስትሮል ይጨምራል ወይ፣ oxidative stress ይጨምራል ወይ ብለን ብናይ በአራቱም ያልፋል ማለት ነው። Tick እያደረግን ነው የምንሄደው ማለት ነው። ስለዚህ legumes ቁጥር አንድ ተመራጭ ስለሆኑ በየአይነት ውስጥ እነዚህ ነገሮች ሳይካተቱ በየአይነት አይሆንም። ሌላው ቀይ ስር ሊኖርበት ይችላል። በየአይነቶች ውስጥ ቀይ ስር ሌላኛው በጣም ለስኳር በሽታ እንዲሁም ለሙሉ ጤንነት በጣም ጠቃሚ የሆነ የምግብ አይነት ነው። ይህም የሚሆንበት ምክንያት ቅድም የዘረዘርናቸው አብዛኞቹ ነገሮች ይኖሯቸዋል። Antioxidant ኦች ይኖሯቸዋል። ዝቅተኛ የሆነ ካርቦሃይድሬት መጠን አላቸው። ከፍተኛ የሆነ ፋይበር አላቸው። በተጨማሪ ግን ሁለት ነገሮች አሉበት ቀይ ስርን ተመራጭ የሚያደርግ። አንደኛው nitrates። Nitrates የምንላቸው የደም ቧንቧ እንዲለጠጥ በማድረግ የደም ግፊትን የሚያወርዱ ንጥረ ነገሮች ናቸው። Nitrates by the way በሕክምና በመድኃኒት እንደ እንክብል መልክ የሚሰጡ ብዙ መድኃኒቶች አሉ። ወይንም የሰውነት nitrates መጠን እንዲጨምር ተደርጎ የሚሰጡ ብዙ የሕክምና መድኃኒቶች አሉ። ነገር ግን በተፈጥሯዊ መንገድ nitrates ወይም እነዚህን inorganic nitrates የምናገኝበት መንገድ ከቀይ ስር ነው። ስለዚህ ቀይ ስር እጅግ በርካታ የሆነ የጤና ጥቅሞችን ይሰጣል። በተጨማሪ ደግሞ betaine የተባሉ anti inflammatory ሞለኪውሎች አሉ። እነዚህም inflammation በማርገብ እጅግ በርካታ የሆነ የጤና ጥቅሞችን ይሰጣል። እንዲሁም ሌሎች ሚነራሎች፣ folate፣ ቫይታሚኖች፣ thiamine የመሳሰሉትን ይዟል። እነዚህ ነገሮች ደግሞ ለደም ዝውውር፣ የደም ሴሎች እንዲያድጉና እንዲበለጽጉ እጅግ በርካታ የሆኑ ጥቅሞች አሉ። ስለዚህ በእነዚህ ሀሳቦች ምክንያት በየአይነት ለስኳር በሽታ ታማሚዎች ቁጥር አንድ ተመራጭ ምግብ ነው። ነገር ግን ልብ ማለት ያለባችሁ ነገሮች አሉ። እነዚህን አይነቶችና አንድ ላይ አድርጋችሁ ስትጠቀሙ የሚያሰጋው ነገር ምንድነው? መጠኑ እንዳይበዛ ነው። አንድ ምግብ ጤናማ ቢሆን እንኳን portion size ወይም መጠኑን ከጨመርን የደም ስኳር መጠን ሊጨምርና ሌሎች ጉዳቶችን ሊያስከትል ይችላል። ስለዚህ portion size ልብ ማለት ያስፈልጋል። የሚበላበት frequency ን ልብ ማለት ያስፈልጋል። ምግብ ውስጥ ያሉ ንጥረ ነገሮችን፣ የምግብ አይነቶችን፣ የሚወስዱ ፈሳሾችን consider ማድረግ ያስፈልጋል። ለዛሬ እዚህ ላይ አበቃለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ቆዩ። ቪዲዮውን subscribe፣ like እና share ማድረጋችሁን እንዳትረሱ። መልካም ጊዜ።